የተከበራችሁ ውድ የኡሙ መሐመድ ቻናል ተከታታዮች፣ ውድ ጓደኞቼ፣ ያላችሁበት የአላህ ሱብሓነሁ ወተዓላ ሰላም በእናንተ ላይ ይሁን። የምወዳችሁ የማከብራችሁ ትወዱታላችሁ። ቻናሌን like፣ share፣ subscribe እያደረጋችሁ አበረታቱኝ። ዛሬ ይዤላችሁ እየቀረብኩት ያው አንዳንድ ነገር ስለ ውበታችን ይሆናል ማለት ነው። ያው ብዙ ጊዜ ሰው የሴት ልጅ ፊት ስንንከባከበው ብዙ ነገር ጥቅም እናገኝበታለን፣ ከብዙ ነገሮችም እንከላከላለን። ለምሳሌ በቀላሉ በርካሽ ዋጋ ከእኛ ጋር የማይጠፋ ሁሌ አብሮን የሚጓዝ ቫዝሊን ነው። እሱም ቫዝሊን በቅርብ ቦታ እናገኘዋለን። ማንኛችንም ያው ይኖረናል ብዬ አስባለሁ። ሩቅ ቦታም አንሄድም። ወደ አጠቃቀሙ ስንሄድ ቫዝሊን የምንጠቀመው በተለምዶ ብዙ ጊዜ ያው እጃችን በተለይ እኛ በሰው ቤት የምንሰራ በተለምዶ እጃችንን ምናምን ነው። ምክንያቱም ብዙ ጊዜ ከውሃ ጋር ከሳሙና ጋር ነው ውሏችንና ማለት ነው። በዛ በዘለለም ለብዙ ነገሮች ይጠቀሙታል ቫዝሊንን። ቫዝሊን እነሆ ዛሬ ደግሞ እኔ በሚገርም ሁኔታ ይዤላችሁ ቀርቤያለሁ። ትወዱታላችሁ። በጥሞና አድምጡኝ። ቫዝሊን ብዙ አይነት ኬሚካል ያልገባበት፣ ለክፉ ነገር ያዳርገናል ብለን የማንሰጋበት እሱም ቫዝሊን ነው። የምንጠቀመውም ለፊታችን ነው። ስራችንን ጭርስርስ አድርገን ወደ መኝታችን ስንሄድ ቫዝሊንን ልክ እንደተለመደው እጃችንን እንደምንጠቀመው ለፊታችንም እንጠቀመዋለን። ያ ማለት ፊታችንን ያው በንጹህ ውሃ ታጥበን ፊታችን ላይ እናደርግና በስሱ መሳጅ እናደርገዋለን። ፊታችንን በስሱ መሳጅ እናደርገዋለን። ቀስ እያልን መሳጅ እናደርገዋለን። ያው በቪዲዮ ማሳየት ስለማልፈልግ ነው። ከዛ በኋላ ልክ እኛ አቀባብ ከቀባ ነው በኋላ ያ ማለት ብዙ አናበዛም። ያው ፊታችን የሆነ የተወሰነ እርጥበት እንዲኖረው ማለት ነው። እንደዛ አድርገን እናሸዋለን። ከዛ እንተኛለን። በተለይ ያው በፀሐያማ ቦታ የምንኖር ጠዋት ሱብሂ ላይ በንጹህ ሳሙና ማለት ዳይመን በምንጠቀምበት ሁሌ በምንጠቀምበት ሳሙና ለብ ባለ ውሃ ፊታችንን እናጥበዋለን። ከዛ በደረቅ ፎጣ ፊታችንን ዝም ብለን እንደዚህ ጠጋ ጠጋ እያደረግን እንትን እንለዋለን፣ እናዳርቀዋለን። ምክንያቱም ጠዋት ላይ ካልታጠብነው ቫዝሊን ራሱም ዞሮ አደጋ ይሆናል ለፊታችን። ፀሐይ ጋር በፍጹም በፍጹም አይስማማም። ምክንያቱም ማታ ተቀብተን ጧት ካልታጠብነው ፀሐይ ላይ ተሄድን በተቃራኒ መጥቀሙን ትቶ ሊጎዳን ይችላል። ፀሐይ ላይ ተሄድን ያው ከለራችን ትንሽ የመጸየም ባህሪ ያመጣል ማለት ቫዝሊኑ ራሱ ማለት ነው። ስለዚህ ይሄንን ተጠንቅቃችሁ ማታ ማታ እየተቀባችሁ ጧት ጧት ሙልጭ አድርጋችሁ በሳሙና ከታጠባችሁ ቫዝሊን የራሳችንን ቆዳ ራሱ ጧት በሳሙና ታጥበነው ምንም ነገር ፊታችን ላይ ባናደርግ ራሱ የሆነ እርጥበቱ ወዙ ደስ የሚል ነው። ስለዚህ ስለተከታተላችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ እሙ መሐመድን subscribe፣ like ያወቁትን ማሳወቅ መልካምነት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ወሰ